አብይ አህመድ ክዶናል የሚል ክስና ከሳሾቹ፣ ጨዋታ ቀያሪው የመንግስት ውሳኔ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ እንግዲህ ከሰሞኑ በልዩ ትንታኔ ወደ እናንተ እያደረስነው የምንገኘው የልዩ ትንታኔ ሜዳችን ነው። በዛሬው ቆይታችን የመንግስትን አዲስ ውሳኔና የክዶናል ክስ እንዲሁም ደግሞ ተያያዥ ጉዳዮችን በስፋት የምንመለከት ይሆናል። አብራችሁን ቆዩ። በድጋሚ ሰላም፣ ጤና፣ ደስታ ለእናንተ ለውድ የሐሳብ ሜዳ ቤተሰቦቻችን ይሁን። አስቀድሜ በትላንትናው ዕለት የተለመደውን የልዩ ትንታኔ ሜዳችንን ወደ እናንተ ባለማድረሳችን ይቅርታ እንጠይቃለን። ከአቅም በላይ በሆነ ችግር ወደ እናንተ ማድረስ አልቻልንም። ቃል በገባነው መሰረትም የቀይ ባህርን ጉዳይ እንዲሁም ደግሞ የቀይ ባህር ቅጥፈቶችና የቀይ ባህር ውሸቶችንም ወደ እናንተ ማድረሳችንን አልዘነጋነውም። ከዛሬው ወቅታዊ ጉዳይ ጋር አያይዘን ለዚህ ርዕስ ቅድሚያ በመስጠታችን ነው። ነገ በዛ ርዕሰ ጉዳይ እንደምንመለስ ከወዲሁ ለማስታወስ እንወዳለን። እንግዲህ ጠቅላይ ሚኒስትር አብይ አህመድ ክዶናል የምትል ክስ እየተሰማች ነው። ይህች ክስ መሰማት የጀመረችው መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን ካስታወቀ በኋላ ነው። እንግዲህ በትላንትናው ዕለት መንግስት ባወጣው መግለጫ በትግራይ ክልል ለሚገኙ ዜጎች የሰብአዊ ድጋፍ ያስፈልጋቸዋል። ለእነዚህ ሰብአዊ ዜጎች የሰብአዊ ድጋፍ ለሚያስፈልጋቸው ሰዎች ሲባል ግጭት ማቆሙን ተናግሯል። ይህም ብቻ አይደለም። በዚህ ሰዓት ይህ ጉዳይ አማራጭ የሌለው አማራጭ ነው። ጠቅላይ ሚኒስትር አብይ አህመድ ትክክለኛውን ውሳኔ በትክክለኛው ሰዓት እንደወሰኑ እኔ በግሌ ተሰምቶኛል። እንዲህ ያልኩባቸውን ምክንያቶች የምዘረዝር ይሆናል። በቅድሚያ ግን ሁላችን ማወቅና መዘንጋት የሌለብን አንድ ነገር የኢትዮጵያ መንግስትና የኢትዮጵያ ሕዝብ በ TPLF ላይ ዘመቻ ማድረግ የጀመረው፣ TPLF ላይ አምርሮ ትግል ማድረግ የጀመረው የጦርነት አራራ ስለነበረበት አይደለም። ወይንም ደግሞ የሰላምን ትርጉም ስለማያውቅ ወይም ደግሞ ጦርነት ነፍስ እንደሚያጠፋ ስላልተረዳ አልነበረም። እውነት ነው። በጦርነት ውስጥ የውሃ ጥይት አይደለም የሚተኳኮሱት። ጥይቱ ውሃ አይደለም። ሰው የሚገድል፣ ሰው የሚያጠፋ፣ ንብረት የሚያወድም፣ economically damage የሚያደርግ፣ በብዙ ሚሊዮን ዶላሮች ወጥቶበት የሚገዛ፣ በብዙ ሚሊዮን ዶላሮች ወጥቶበት ደግሞ ታሪክና ዘመን ዳፋውን ሲጥልብን ወንድም ወንድሙን እንዲገድልበት ምክንያት የሆነበት ዘመን ነው። እንዲህ የሆነው የአራት ኪሎ አብይ አህመድ የደም አራራ ስላለበት፣ የአራት ኪሎ አብይ አህመድ በጦርነት ጊዜውን የማጥፋትና የማቃጠል ፍላጎት ስላለው አይደለም። አብይ አህመድ ጦርነት ብርቁ አይደለም። እንደኔና እንደናንተ ምናልባትም ዩቲዩብ ላይ ቁጭ ብለው ለሰውየው ጦርነትን መተንተን እንደሚፈልጉ ሰዎች ጦርነትን በወረቀትና በቪዲዮ ማስረጃ አይደለም የማያውቀው። ገና በለጋነት ዕድሜው ከባድመ አንስቶ እስከ ሩዋንዳ እስከ ወለጋ ጫኮች ገና በልጅነቱ ተንከራቶ አይቶታል። የጦርነትን ጎጂነት ጠንቅቆ ያውቀዋል። በአሁኑም የሕግ ማስከበር ዘመቻ ከፊት ከዘመቱ፣ የጦርነቱ እሳት ሊለበልባቸው ከሚችሉ፣ ሞት እንኳ ቢሆን ለመቀበል ከቆረጡ ሰዎች መካከል ሰውየው አብይ አህመድ አንዱ ነበር። እንግዲህ ለዚህ ሰውዬ ነው ስለ ጦርነት ጎጂነት ለማስረዳት የምንሞክረው፣ የምንዳክረው፣ ይባስ ብለን ደግሞ በክህደት የምንከሰው። በመሰረቱ የማነሳቸው ሐሳቦች እንዲሰመርልኝ የምፈልገው የግል የራሴ ከራሳችን ሐሳብ ተነስቶ እንደሆነ እንድታሰምሩልኝ እፈልጋለሁ። ከግል እምነታችን ብቻ የሚነሳ እንደሆነ እንድታሰምሩልኝ እፈልጋለሁ። ከነባራዊ ሁኔታም አንጻር ስለሆነ የምንመለከተው ማለት ነው። መንግስት ይህንን ውሳኔ ለምን ወሰነ የሚለውን ነገር ስንመለከት የመጀመሪያው ነገር እያንዳንዱ ማዕቀብና እያንዳንዱ ኢትዮጵያ ላይ የሚጣል እገዳ እጅ ወደ መጠምዘዝ ብቻ ሳይሆን እጅ ወደ መቁረጥም የሚያመራ እየሆነ ስለሆነ ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ባለፉት ጊዜያት ለአሜሪካ እምቢኝ ብለው ራሳቸው ጸንተው ቆመው ከራሳቸው ሐሳብ ፈቅ ሳይሉ ከኢትዮጵያዊነታቸው ሳይላቀቁ ዜጎቻቸውን አስተባብረው በእውነትና በሐቅ ለኢትዮጵያ ከፊት ቆመዋል። ጸንተው ቆመዋል። ፓንአፍሪካኒስትነታቸውን አሳይተዋል። ማድረግ የሚፈልጉትና ሊያደርጉ የሚሹትን ነገር አሜሪካ ስትላቸውና ስታዛቸው ሳይሆን ሲፈልጉና ሲያስፈልግ ብቻ እንደሚያደርጉ በብዙ መንገዶች አሳይተውናል። በብዙ ነገር እንግዲህ ከሰሞኑ እንደተመለከታችሁት በአሜሪካና በሌሎችም የዓለም ሀገራት የሚገኙ ራሳቸውን የሆነ ብሔር ዲያስፖራ አድርገው የሰየሙ ሰዎች HR 6600 በኢትዮጵያ ላይ እንዲጸድቅ petition ማፈራረም ጀምረው ተመልክተናል። አፍረናል፣ ተሸማቀናል። ከነሱ ጋር ኢትዮጵያዊ ተብለው እንደኛ መጠራታቸው በእጅጉ አሳዝኖናል፣ አሳፍሮናል። እኚሁ ሰዎች ታዲያ መልሰው ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ይሄኛው መግለጫ ከወጣ ጀምሮ በትላንትናው ዕለት ምን አሉ? አብይ አህመድ ካድን። ራስህ ክደኸው ስታበቃ፣ ራስህ የአሜሪካ ከባድ ማዕቀብ ቅርቃር ውስጥ ይገባ ዘንድ አመቻችተኸው ስታበቃ፣ ራስህ ሰውየው የዲያስፖራውን ማህበረሰብ አስተባብሮ ሊታገል የሚችለውን ትግል ወደ ጎን አርገህ ጥለህ ስታበቃ አብይ አህመድን መክሰስ የራስን ጉድፍ የሰው ገላ ላይ ወስዶ ከመለጠፍ አይተናነስም። እንደሚታወቀው የአብይ አህመድ መንግስት አሜሪካን እምቢኝ ያለው አንድም የህዝብን አንድነትና የህዝብን ከፍተኛ የሆነ ተነሳሽነት በመጠቀም ኢትዮጵያውያን በአንድነት ሲቆሙ ያለውን ኃይል በመጠቀም ነው። እኔና እናንተ ሰርክ በየሰፈራችንና በየጎጣችን የተነካን ሲመስለን እየተነሳን እንደዚህ አይነት ነገሮችን ለኢትዮጵያ ብለን የምናደርጋቸውን ነገሮች ማስፈራሪያ አድርገን ስናበቃ፣ ማስፈራሪያ ብቻ አይደለም፣ የየራሳችን ሐሳብ ለማስፈጸሚያነት ለመጠቀም አስበንና እንደዚህ አይነት አካሄዶችን ሄደን ስናበቃ ተነስተን መንግስትን መክሰስ የሞኝ ስራ ይሆናል። ልክ ነው፣ TPLF ኢትዮጵያን በደንብ በድሏታል። ልክ ነው፣ TPLF የአማራን ህዝብ በድሎታል። ልክ ነው፣ TPLF አፋሩን በድሎታል። TPLF ኦሮሞን በድሎታል። ምናወራ ያለነው ግን አትገነጠልም ስላልነው የትግራይ ህዝብ ነው። እንዲገነጠል ፈልገው ይሄ ሁሉ መዓትን ሲያወርዱበት በዚህ ሁሉ መከራ ውስጥም ዛሬም ኢትዮጵያዊ ስለሆነው የትግራይ ህዝብ ነው። በመሰረቱ ከሽንፈትና ከድል አንጻር እንኳን ይህን ጉዳይ ብንመለከተው የአብይ አህመድ መንግስት አሸናፊ ነው። የመጀመሪያው የኢትዮጵያ መንግስት ወደ ትግራይ ዘመቻን ሲያደርግ በሰሜን እዝ ላይ የተመሰረተው የተደረገበትን ጥቃት መከላከል ብቻ ሳይሆን TPLF እጅ ባሉት መሳሪያዎች የተነሳ ኢትዮጵያ ላይ የተደቀነውን የመፍረስ አደጋ ለማክሸፍ ነበር። TPLF ን ሌጣ ቡድን ለማድረግ ነበር። እንዲሁም ደግሞ TPLF ወስዶ ትግራይ የደበቃቸውን ከፍተኛ የሆኑ የ TPLF አመራሮችን በቁጥጥር ስር አውሎ በህግ ለመጠየቅ ነበር። እነኚህ ናቸው ግብ የነበሩት ጉዳዮች ሁላችንም እናውቀው። ሌሎቹ ከመስፋፋት ጋር ተያይዞ የመጡ ግድያዎች፣ መፈናቀሎች ምናምን በዚህ ሂደት ውስጥ የመጡ consequence ኦች ናቸው። የመጀመሪያው TPLF እጅ የነበሩትን ከባድ መሳሪያዎች የማስመለስና ኢትዮጵያ ላይ ሊደቅን የሚችለውን የመፍረስ አደጋ የማክሸፉ ስራ በከፍተኛ ሁኔታ የተሳካና የተፈጸመ ጉዳይ ነው። የሚቀጥለው ጉዳይ የ TPLF ን ከፍተኛ አመራሮች በቁጥጥር ስር መዋል ነው። አባይ ፀሐዬ የት አለ? ስዩም መስፍን የት አለ? አስመላሽ የት አለ? ጌታቸው አሰፋ የት አለ? ዛሬ ላይ ከፊት የምትመለከቷቸው ጌታቸው ረዳና ደብረጽዮን እኮ እነኚህ ሰዎች በነበሩበት ጊዜ ላይ የቤቱ ሎሌ፣ አፋሽ አጎንባሽ የነበሩ፣ ጆከር መጫወቻ የነበሩ ሰዎች ናቸው። TPLF ያለ ስዩም መስፍን፣ TPLF ያለ አባይ ፀሐዬ፣ TPLF ያለ ስብሐት ነጋ፣ TPLF ያለ አስመላሽ፣ TPLF ያለ እነዚህ ሰዎች የትኛው ነው TPLF? እንዴ TPLF እኮ ፈራርሷል እኮ። ተመልከቱት እስቲ ውስጡን። ለ TPLF መፍረስ እኮ ጌታቸው ረዳ የትግራይ ህዝብ ዕጣ ፈንታ ወሳኝ ሆኖ ማየት ብቻውን በቂ ነው። ትላንትናና ከትላንት ወዲያ የ TPLF ከፍተኛ አመራሮች በነበሩ ጊዜ የራሱን ዕጣ ፈንታና የራሱን እድል ፈንታ እንኳን መወሰን የማይችል ሰውዬ ዛሬ ተነስቶ የትግራይን ህዝብ ዕጣ ፈንታ ሲወስን ማየት ከዚህ በላይ ማስረጃ ከየት ይምጣ? ከዚህ በላይ ማስረጃ ከየት እንዲመጣ ነው? ከድል አንጻር እንኳን ካየነው ማለት ነው። መንግስት በእርግጥ ጉዳዩን ከሰብአዊነት አንጻር እንጂ ከድል አንጻር አልተመለከተውም። እንድታሰምሩልኝ የምፈልገው ጉዳይ ግን እየመጣ ያለው የ HR 6600 ማዕቀብን በጋራ የምንከላከልና በጋራ ለመቆም ቁርጠኛ ብንሆን ኖሮ ምናልባት ነው ምላችሁ ይሄንን እንደዛ ይሆን ነበር። ግን እኛ ኢትዮጵያዊነትን እንደ ጀርባ ኪስ ጉዳይ ማስፈጸሚያ፣ እንደ ካርታ፣ ለሚሰጠን ስጦታ እንደ ምላሽ፣ እንደ እጅ መንሻ ልንጠቀመው የምንፈልግ ከሆነ ጉዳዩ ከባድ ነው የሚሆነው። በመሰረቱ በተራዘመ ግጭት አትራፊ የሚሆነውና በተራዘመ የግጭት ሂደት ውስጥ ትርፋማ ሊሆን የሚችለው መንግስት ሳይሆን ሽምቅ ተዋጊ ቡድኖች ናቸው። መንግስት አፋጣኝ በሆኑ እርምጃዎች አከርካሪን ሰብሮ በማስቀመጥ ቶሎ ተጀምሮ ቶሎ በሚጠናቀቅ የውጊያ ሂደት አሸናፊ ሊሆን ይችላል። ነገር ግን በተራዘመ ውጊያ ውስጥ ባለድል ሊሆኑ የሚችሉት ሽምቅ ተዋጊዎች ናቸው። ውጊያ በልኬት፣ በውጤት፣ በመሰረትና ቀጥሎ በሚመጣ destination ላይ ተመርኩዞ የሚደረግ የመጨረሻ የመጨረሻ መሳሪያ ነው። ይህንን ጉዳይ እንድታሰምሩልኝ የምፈልገው አብይ አህመድ ካደን የሚሉ ከሳሾች መጨረሻ የሚታየኝ አንድ ነገራቸው ጉዳዩን ይመስለኛል እንደሆኑ እንደ ሁለት ጎረምሶች ጸብ የሚያዩት ይመስለኛል። እንዴት መሰላችሁ? ይሄ ተደባድበ ተደባድበ ስታበቃ አልችልህም አልችልህም በቃ ልቀቀኝ ምናምን እንዲባል በዓለም የጦርነት ታሪክ ውስጥ ራሱ እንዲህ ያለ ነገር የለም። ውጊያ ይደረጋል፣ ውጊያ ይከናወናል። መጨረሻው መነጋገር እንደሆነ ሁሉም ሰው ያውቃል። ግን ደግሞ ስትነጋገር ምን ይዤ ነው የምነጋገረው የሚለው ነገር matter ያደርጋል። ባለድል ሆነ ማስጠበቅ የምትፈልጋቸውን ጉዳዮች ካስጠበቅክ በኋላ ከሆነ መልካም ነው፣ ባለድል ነህ። የራስህን ሐሳብ ማስፈጸም የምትችል ከሆነ፣ ለመደራደሪያ የሚሆንን ጡንቻ አስቀድመህ ይዘህ የምትቀርብ ከሆነ፣ እንደዛ ከሆነ ባለድል ነህ ማለት ነው። በተሸናፊነትና በአሸናፊነት ስሜት የሚደረጉ ድርድሮች ሁለቱ ልዩነት አላቸው። አሁን TPLF ደቅኖብን የነበረውን አደጋ ከመገርሰስ አኳያ በሕግ ማስከበር ዘመቻው ውጤታማ ስራ በመስራት የአማራ ፋኖ ሚሊሻ፣ የአፋር ሚሊሻ፣ የአፋር ልዩ ኃይል ከፍተኛ የሆነ አስተዋጽኦ አድርገዋል። እዛ ቤት ያለው ዱላ፣ እዛ ቤት ያለው እሳት እዚህም ቤት እንዳለ ታይተዋል። በኢትዮጵያዊነቱ የማይደራደር፣ በኢትዮጵያ ሕልውና የሚመጣ ጉዳይ ከሆነ ሸብረክ እንደማይል አሳይቷል። ስለዚህ አሁንም በኢትዮጵያ ሕልውናና በኢትዮጵያ ቀጣይነት የማንደራደር ህዝቦች ከሆንን የትኛው ውሳኔ መቼና እንዴት መደረግ እንዳለበት ማወቅ አለብን። በነገራችን ላይ ውጊያ cause፣ course፣ consequence በሚባሉ ሶስት ነገሮች ይቃኛል። ምክንያቱ፣ ሂደቱና ውጤቱ። በዚህ ውጊያና በዚህ ህግ ማስከበር ዘመቻ immediate cause ኡ ሰሜን እዝን ማጥቃቱ መሆኑ ይታወቃል። Main cause ኡ ግን ምንድን ነው? ይሄ TPLF በልቡ ይዞት የነበረው ኢትዮጵያን የመከፋፈል ሐሳብ ነው። ኢትዮጵያን የመበታተን ሐሳብ ነው። ሀገረ ትግራይን የመመስረት ሐሳብ ነው። ኤርትራን አጥቅቶ ቀጠናው ላይ ጠንካራ ሀገር የመመስረት አቋም ነው። ከዚህ አኳያ የ TPLF የውጊያ ምክንያቶችና ከፍተኛ መሪዎቹን ዋጋ የከፈለበት፣ ይሄን ያህል የትግራይ ወጣትን ያስጨረሰበትን ምክንያት ሙሉ በሙሉ አላሳካም ማለት ትችላላችሁ። ሙሉ በሙሉ ከሳሪው TPLF ነው። የ TPLF ትልቁ እርካታ በተጓዳኝ ክልሎች ያደረሳቸው ጉዳቶች ናቸው። ከዛ በዘለለ TPLF ይሄ ነው ብላችሁ የምታነሱት አንድም ድል የለም። ምክንያቱም የተነሳበትን የውጊያ ምክንያትና ከውጊያው ኮርስ በኋላ የሚፈልገውን consequence achieve አላደረገም፣ አላገኘም። ያንን achieve አለማድረጉ ደግሞ የሚያሳየው የእሱን ተሸናፊነት ነው፣ የእሱን ባለድል አለመሆን ነው። እንድታሰምሩልኝ የምፈልገው ውሳኔዎቻችንና ኢትዮጵያን የሚያስጠብቁ ውሳኔዎች ነው የምንወስነው ካልን ውሳኔዎቻችን ዶግማ ሆነው የሚቆዩ እንዳልሆነ አስምሩባቸው። ብዙዎች ጠቅላይ ሚኒስትር አብይ አህመድን ክዶናል ይላሉ። አስቀድሜም እንዳልኳችሁ ራሳችሁን ተመልከቱት። TPLF ን በሚጠቅም ማዕቀብ ውስጥ አብይ አህመድንና ኢትዮጵያን ቅርቃር ውስጥ ከተህ የማይወጡበት ዳፋ ውስጥ ለብቻቸው ልትዘፍቅ ስታስብና ስታሰላ፣ የሴናቴሮች በር ስታንኳኳ አንተ ቃልህን ጠብቀህ ነበራ፣ አንተ መሐላህን ጠብቀህ ነበራ። እውነት የምነግራችሁ አንድ ነገር ግን የትኛው ኢትዮጵያዊ ነው ከልቡ የትግራይ ሕዝብ እንዲርበው የሚፈልግ? የትኛው ኢትዮጵያዊ ነው እንደው ለ TPLF የመረረ ጥላቻ አለው እንጂ የትግራይ ሕዝብ በእርዛት ዘላለሙን እንዲኖር የሚፈልገው? አንዳንድ ጊዜ በእንዲህ ያሉ መንገዶችም አሸናፊነት አለ። አስቀድሞ የኢትዮጵያ መንግስት አሜሪካን በተደጋጋሚ ድል የነሳበት አካሄዶች እንደነበሩ ታስታውሳላችሁ። ከነስብሃት ነጋ መፈታት፣ ትግራይ ክልልን ለቆ ከመውጣት፣ በህብረ ብሔራዊ ዘመቻው ወደ ትግራይ ክልል ዘልቆ ካለመግባት፣ አሁን ደግሞ አሜሪካ ይዛ የተነሳችውን HR 6600ን ድል ከማድረግ አንጻር የምር ይሄ ውሳኔ የምርም አስፈላጊ የነበረ በዚህ ሰዓት እኔ በግሌ የምጠብቀው የነበረ፣ ምክንያቱም እምቢታና መገዳደር የራሱ የሆነ አካሄድ አለው። ሩሲያ አሜሪካ ብቻ፣ አሁን ለምሳሌ አሜሪካ ብቻ የምትጥለው ማዕቀብና አሜሪካ ብቻ እኛ ላይ የምታደርስብን ጫና ቢሆን፣ ያ ብቻ ቢሆን መልካም። ግን ይሄ HR 6600 ከሌሎችም አገራት ጋር ያለንን ግንኙነት፣ የአሜሪካ ወዳጅ ከሆኑ አገራት ጋር ያለንን ግንኙነት የሚያሻክርና ቅርቃር ውስጥ የሚከት ያደርገዋል። ይህ የምንገባበት ቅርቃር ደግሞ መውጫና ማጣፊያውን ሊያሳጥርብን ይችላል። ያ እንዳይሆን ነው አስቀድሞ ይህ መደረግ ያለበት። ልክ ነው። TPLF ኢትዮጵያ ላይ ያደረሰው በደል ከፍተኛ ነው።
በመሰረቱ የትኛው TPLF ነው አሁን ያለው የሚለውን ነገርም አስቡት። አስቀድሜ እንዳልኳችሁ መስራቾቹን የበላ ጉምቱ የጦር አዛዦቹን ጦር ሜዳ ላይ ሲሳይ ያደረገ፣ ካፈር የቀላቀለ፣ ወሳኝ የሚባሉ ወጣት የማዕከላዊ ኮሚቴ እንትኖቹን እዚህ ቂሊንጦ ያስቀመጠ፣ በጣም በርካታ ጉዳዮች ግፍና የሚጠቅም ሐሳብ እንኳን እንደሌለው የትግራይ ሕዝብ በዓይኑ አይቶት ያረጋገጠበት ጉዳይ ነው። ግን ሁሌም ማስመር ያለባችሁ ሰላም አማራጭ የሌለው አማራጭ ነው። አስቀድሞም የኢትዮጵያ መንግስት እንዲህ ያለ ውጥንቅጥ ውስጥ የገባው ኢትዮጵያ ላይ በተደቀነ አደጋ ነው። አሁንም ከዚህ የወጣ ነው ኢትዮጵያ ላይ በተደቀነ አደጋ ነው። ማሰብ ያለባችሁ ኢትዮጵያ ላይ በተደቀነ አደጋ ወደዚህ ገባን፣ ያን አደጋ ከሸፍን። አሁን ደግሞ ኢትዮጵያ ላይ በተደቀነ አደጋ ይህን ውሳኔ ወሰንን ማለት ነው። ክህደት የሚባል ነገር የለም። ክህደት ካለም ማን እንደካደ ራሳችንን እንፈትሽ። ክህደት ካለም በአሜሪካ ጎዳናዎች ላይ HR 6600 ይጽደቅ ብለው አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው የወጡ ሰዎች ራሳቸውን ይፈትሹ፣ ማን እንደካደ ማለት ነው እንጂ የጠቅላይ ሚኒስትር አብይ አህመድ ውሳኔ የጸና ነው። የጸና ማለት ጊዜውን የጠበቀ መሆን ያለበት። አንድ የእግር ኳስ ቡድን አሰላለፉንና formation ኑን የሚቀያይረው እንደሚገጥመው ቡድንና ተጋጣሚው ቡድን ይዞበት እንደሚመጣው የጨዋታ style ጋር አያይዞ ነው። መንግስትም በየጊዜው ውሳኔዎቹን የሚቀይረውና የአቋም ለውጦች የሚያደርገው ይዘው ከሚመጡት አሰላለፍ ከነጮቹ አሰላለፍ አኳያ ነው። ስለዚህ ከመንበርከክ አንጻርም ሳይሆን የምትመለከቱት የመጣብንን ዳፋ ከማሸሽ ገሸሽ ከማድረግ አኳያ ነው መታየት ያለበት። የትኛውም ዓለማችን ላይ ተደርጎ የሚያውቁ ግጭቶች በምን አይነት መልኩ እንዴት በምን ተጠናቀቁ የሚባሉ ነገሮችን ማሳየት አለብን። ዛሬም ነገም እኔ አፌን ሞልቼ የምናገረውና የማልቀበለው ነገር TPLF TPLF ነው። የማይረባ የማይጠቅም ከንቱ ቡድን፣ ቆምኩለት የሚለውን ህዝብ ያለ አግባብ ዋጋ ያስከፈለ፣ የሚጠላትን ሀገር ኢትዮጵያንም ዋጋ ያስከፈለ፣ መዘዙና ዳፋው ለትውልድ የሚተርፍ ለትውልድ የሚበቃ ነው። ስለዚህ ማሰብ ማየት ያለብን ጉዳዮችን ከቀጠና አኳያ፣ ካለንበት ቀጠና አኳያ ውሳኔዎቹ ካሁኑ ነባራዊ ሁኔታ ጋር እንዴት ይሄዳሉ? ምን መደረግ አለባቸው? ከዚህ ቀደም የነበሩ ግጭቶችና የግጭት አፈታት ሂደቶች እንዴት ናቸው? ከዚህ በኋላ ያለውን ሂደትስ በምን አይነት መልኩ ነው ማከም ያለብን? ምክንያቱም ጦርነት ትውልድ ላይ ጥሎት የሚያልፈው psychological damage፣ mental damage በተለያየ መልኩ የሚታይ እሳቤ ለማከምና ለማዳን ብዙ ጊዜ የሚፈጅ በርካታ ጊዜ የሚወስድ ስለሆነ ከዛ አንጻር ማየት አለብን። ይህን የሰብአዊነት የመንግስትን ለሰላም እድል መስጠት ማየት ያለብን ከትግራይ እናቶች እንባ፣ ከትግራይ አባቶች ለቅሶ ነው። ምክንያቱም TPLF በር ዘግቶ እያስነባቸው፣ TPLF በር ዘግቶ እያስለቀሳቸው እንደሆነ ወደ ተጓዳኝ አማራ ክልል የሚገቡ ሰዎች እየተናገሩ ነው። ስለዚህ ማየት ያለብን ኢትዮጵያን የሚጠቅምና ኢትዮጵያን የሚበጅ ነገር ከሆነ ይሁን ብሎ ማሰብ፣ ከኔና ካንተ የግል ስሜት፣ ከኔና ከእከሌ የግል መጎፍላት በላይ እያንዳንዱ ውሳኔ ኢትዮጵያን የሚጠቅም ብቻ መሆን አለበት። ላትቀበለው ትችላለህ፣ ላልቀበለው እችላለሁ፣ ላያስኬድ ላይጥመን ይችላል። ግን ኢትዮጵያን ሊመጣባት ካለ ከባድ ጡንቻ የሚታደግ ከሆነ የኔና ካንተ ልብ መሙላት ምንም ጥቅም የለውም። ኢትዮጵያ ብቻ ትቀጥል፣ ኢትዮጵያ ብቻ ትኑር፣ ኢትዮጵያ ብቻ አትፈረካከስ፣ ኢትዮጵያ ብቻ ክብሯ አይገፈፍ። ከዛ አኳያ እንየው። ክህደቶቻችንንም ስንመዝን ከዚህ አኳያ እንመዝነው። ሰላም አማራጭ የሌለው አማራጫችን ነው። አስቀድሞም ከዚህ በኋላ ባሉ ሂደቶችም TPLF ይህንን አኳያ የማይቀበል ከሆነ በድጋሚ አይቀጡ ቅጣት ቀጥቶ መሸኘት እንደሚቻልም ተመልክተናል። በሰላሙም በጦሩም ጊዜ አዛዥና አበጋዝ መሆን የሚችሉ የሰላምም የጦር መሪዎችም እንዳሉን፣ እሳትም ውሃም መሆን የሚችሉ መሪዎች እንዳሉን አይተናል። በዛው እኩልም ደግሞ ጊዜው የሚፈልገውንና ለጊዜው የሚመጥንን ውሳኔ በመወሰንም ብቁ መሆናቸውን ያሳዩ መሪዎች አሉ። ብቻቸውን ቅርቃር ውስጥ ለመክተት አስበውም ዛሬ እነሱን ደግሞ መልሰው የሚከሱ ሰዎች ራሳቸውን ማየት አለባቸው። እንደዛ ሲሆን መልካም ይሆናል። በተረፈ ውድ የሜዳችን ታዳሚዎች፣ እኛም ኢትዮጵያና ኢትዮጵያዊነትን ከሚያገኑ ነገሮች ጎን ብቻ እንሰለፋለን።
ፈጣሪ ኢትዮጵያችንንና ሀገራችንን ይባርክልን። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ጋዜጠኛና አዋላጅ እያየውን ሁሉ አይናገርም። ቸር ቆዩን።